ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት አላችሁ? ሳምንታዊው የጋዜጠኞች መድረክ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ለዛሬ እዚህ ስቱዲዮ የተገኘ ነው ደሳለኝ ማስሬ፣ እንደዚሁም የዛሬው ተጋባዥ ጋዜጠኛችን አባቱ መረቀ ነው። ውይይቱን በመምራት ደግሞ እኔ መሰረት ታጀበ አብሬያችሁ ቆያለሁኝ። አብራችሁ ነው። ተመልካቾቻችን እንግዲህ ሁልጊዜ እንደምናደርገው ሁሉ የተለያዩ ወቅታዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። የተመረጡ ወቅታዊ ጉዳዮችን ነው ዛሬ የምናነሳው። አንዳንድ ነጥቦችን ይዘናል። የመጀመሪያው ጉዳያችን የሚሆነው እንግዲህ የኢትዮጵያን በተመለከተ ምዕራባውያን ሚዲያ ጋር ያለንን ግንኙነት በሰፊው ለሳምንታት ለወራት ስናወራበት ቆይተናል። በተለይ ደግሞ ከዚህ ከጦርነቱ በኋላ እንደዚሁም በተለያዩ ቦታዎች የነበሩትን የህወሓትን የማስለቀቅ ሂደት በኋላ አዳዲስ ዜናዎችን እየሰራ እንገኛለን። የተለያዩ ምዕራባውያን ሚዲያዎች ይህንን በተመለከተ ምን ብለዋል የሚለውን ከአባቱ መረቀ መረጃ ካለ ከሱ እንጀምራለን።
እሺ መልካም። በመጀመሪያ ስለጋበዛችሁ በጣም አመሰግናለሁ። ወደ ጉዳያችን ስንገባ ያው የምዕራባውያን ሚዲያዎች ሙያቸውን ከሸጡ እንግዲህ ቆይተዋል። Media takeover ይሉታል እነሱ። ያው እነ CIA የሚሰሩት ሴራ ነው። የአንድን ሀገር በአንድ ሀገር ውስጥ የፖለቲካ አጀንዳ ለማስቀየር የፖለቲካ ፍላጎታቸውን ለማሳካት ሲሉ አንደኛ የሚጠቀሙበት መንገድ ምንድነው? ሚዲያውን መያዝ ነው። በእጃቸው ስላለ ዓለም አቀፍ ሚዲያዎች ዋነኞቹ ማለት ነው፣ ተጽዕኖ ፈጣሪዎቹ በእጃቸው ስላሉ እነዚያን መጠምዘዝ ነው። በዚህም ጋዜጠኞቹ ሙያቸውን ሸጠው ፕሮፓጋንዳ በሚመስል መልኩ ሲያራግቡ አይተናል። እና በተለይም ህወሓት የአማራና አፋር ክልል ይዟቸው የያዛቸውን ቦታዎች በሚመለከት ያወጧቸው የነበሩ ዘገባዎችን ስንመለከት ምን ያህል ለህወሓት ደጋፊ እንደሆኑ የሚያሳይ በግልጽ የሚያሳይ ነበረ። ወደ አዲስ አበባ እየተጠጋ ሲመጣ ሲያራግቡ ነበረ። መከላከያ ፈርሷል፣ አዲስ አበባ ትወራለች፣ ተከባለች እያሉ ዜጎቻቸውን ጭምር ከአዲስ አበባ እንዲወጡ ሲጎተጉቱ እንደነበር እናስታውሳለን። እና ይሄ የሚያሳየው እንግዲህ ቅድም እንደገለጽኩት የሀገራቱን ፍላጎት የፖለቲካ ፍላጎት በግልጽ የሚያሳይ የሚዲያዎች media takeover አድርገው ያሳየ ነበርና አሁን ላይ ግን ያው ጠቅላይ ሚኒስትሩ በመጀመሪያው ምዕራፍ ዘመቻ ካደረጉ በኋላ በተለይም በአማራ ክልል እና አፋር ክልሎች ተይዘው የነበሩ ቦታዎች በመንግስት ቁጥጥር ስር መግባታቸውን ተከትሎ የምዕራቡ ዓለም ሚዲያዎች በተለይም ኢትዮጵያ ላይ ጫና ሲያሳድሩ የነበሩ ሚዲያዎችና ሀገራት ጭምር ሀሳባቸውን ወደ መቀየሩ የሄዱ ይመስለኛል እንደኔ። ምክንያቱም በህወሓት ላይ ያላቸውን ተስፋ ቆርጠዋል። የነሱ ሀሳብ እንደሚመስለኝ ወደ አዲስ አበባ ገፍቶ ሀገሪቱን ለማበጣበጥ ነበርና በዚህም እንግዲህ የተለያዩ ፕሮፓጋንዳዎችን ሲያሰራጩ ነበርና አሁን ላይ ግን ያልሆነ ይልቁንም መንግስት እየገፋ ህወሓት ከያዛቸው ቦታዎች እያስወጣ ይገኛል እና በዚህም የተለያዩ ዘገባዎችን እየዘገቡ ይገኛሉ። የመለሳለስ አይነት የቀድሞ አቋማቸውን ወደ የመለወጥ አይነት አዝማሚያ እየተመለከትን እንገኛለን እና ይሄ ደግሞ የሚያሳየው እንግዲህ አንደኛ የኛ ጥንካሬ፣ ሁለተኛ ደግሞ አንድነታችን እና እንደ ሌሎች ሀገራት በቀላሉ እጅ የማንሰጥ መሆኑን ሲያውቁ፣ ሁለተኛ ህወሓት የገባላቸውን ገብቶ የነበረው እንግዲህ ቃል እየፈጸመ አለመሆኑን እየተሸነፈ መምጣቱን ተከትሎ ያው ሚዲያዎችም በዛ የመለሳለስ እኛ እኮ እንደዚህ ያላልንም አይነት ዘገባዎችን እያየን እንገኛለን እና ይሄ እንግዲህ አጠቃላይ ከህወሓት መዳከም ጋር ልንመለከተው እንችላለን።
አንድ ከህወሓት መዳከም ጋር ልናየው እንችላለን። እኔ ግን በዋናነት ከኢትዮጵያውያንና ከኢትዮጵያ ጥንካሬ ነው የምወስደው። ምክንያቱም ምዕራባውያን ከዚህ ቀደምም በኢትዮጵያ ብቻ አይደለም በሌሎች ሀገራት ላይም ሚዲያቸውን ተጠቅመው ጫና የሚፈጥሩት የሀገራቸውን national interest ወይም ብሔራዊ ጥቅም መሰረት አድርገው ነው እንጂ ቢቢሲ በራሱ፣ ሲኤንኤን በራሱ እንዲሁም ሌሎች የምዕራባውያን ሚዲያዎች ሚዲያው ለቆመለት ዓላማ ወይም ደግሞ በማደግ ላይ ባሉ ሀገራት እንደ ኢትዮጵያ ባሉ ሀገራት በአፍሪካ ላይ ራሱን የቻለ አጀንዳና interest ኑሮት ሳይሆን ከጀርባ የሚዲያው ባለቤት የሆኑ ሀገራትን የውጭ ጉዳይ ፖሊሲና የሀገራቸውን national ወይም ብሔራዊ ጥቅም ለማስጠበቅ የሚጠቀሙበት አንዱ instrument ነው፣ መሳሪያቸው ነው። ለምሳሌ አሜሪካን ሀገር መቀመጫቸውን ያደረጉ እንደነ ሲኤንኤን እና ሌሎች ሚዲያዎችን ስናይ አሜሪካ በኢትዮጵያ ላይ ያላትን አቋም መስለው ነው የሚቀርቡት። ስለዚህ አሜሪካ ኢትዮጵያ ላይ ጫና መፍጠር ስትጀምር ሚዲያዎቹም በተመሳሳይ ጫና ይፈጥራሉ። አሜሪካ መለሳለስ ስትጀምር ዘገባዎቻቸውም መለሳለስ ይጀምራሉ። ያ ማለት ግን ለምሳሌ ቢቢሲ ብናይ BBC World ከሚባለው ሌላ ወደ 12 የሚደርሱ ቻናሎች አሉት፣ በሀገር ውስጥ በ national level የሚሰሙ ማለት ነው። በነዛ በሀገራቸው ጥቅም ላይ አይደራደሩም። በሀገራቸው ጥቅም ላይ አይደለም የውጭ ጣልቃ ገብነትን ማስተናገድ ቀርቶ የሀገሪቱ መሪ እንኳን ለሕዝቡ ጥቅምና interest የማይቆም ወይም ደግሞ የማይሆን ሀሳብን እንዲያንሸራሽር አይፈቅድም። ምክንያቱም ሚዲያዎቹ ለሀገራቸው ዘብ ይቆማሉ፣ national interest ኣቸውን ይጠብቃሉ። BBC World ግን ስናይ እኛ የምናየው ወደ እኛ ሀገር የሚመጣው የቢቢሲን ወይም ደግሞ የእንግሊዝንና የኢንግላንድን ወይም ደግሞ እንዲሁም የምዕራባውያን የጋርዮሽ interest ነው የሚያንጸባርቀው ማለት ነው። ስለዚህ አብዛኞቹን interest ኦች ወይም ደግሞ ዘገባዎቻቸውን ስናስታውስ ኢትዮጵያ ውስጥ የሚፈጠሩትን እያንዳንዱን በጦርነቱ ሁኔታ ላይ እኛ እየተገነዘበናቸውን የዓለም አቀፍ ማህበረሰቡ እንዳይገነዘባቸው በውሸት ሪፖርት ሲያደርጉ የነበሩት እውነቱ ጠፍቷቸው አይደለም፣ ከዓይናቸው ተሰውሮ አይደለም። ነገር ግን ኢትዮጵያ አንድ በፖለቲካ የተረጋጋችውና ሁለት በኢኮኖሚ የተረጋጋችውና self reliant የሆነ ሀገር እንዲፈጠር ካለመፈለግ ነው። እንደ ኢትዮጵያ በአፍሪካ ውስጥ ካሉ ሀገራት በህዝብ ብዛትና በቆዳ ስፋት ከናይጄሪያ ቀጥሎ ሰፊ ሀገር ናት፣ ትልቅ ሀገር ናት። ስለዚህ ኢትዮጵያን ማዳከም በሌላ ቋንቋ አፍሪካን ማዳከም ነው። ይህ ደግሞ ዛሬ የመጣ ሳይሆን ቀድሞም የነበረ ነው። ለምን ኢትዮጵያ በአድዋ ላይ ጣሊያንን አሸንፋ የነጮችን የበላይነት ስታሸንፍ ምዕራባውያን ጥርስ የነከሱባት ያኔ ነው። ከዛ በኋላ ኢትዮጵያ እንደ ኢትዮጵያ አፍሪካም እንደ አፍሪካኖች እንዳያድጉ የተለያዩ ጫናዎችን ሲፈጥሩብን አይተናል። ለምሳሌ በ League of Nation ብቸኛው በ1927 ዓ.ም. member የሆነችው ከአፍሪካን ሀገር ኢትዮጵያ ናት። ይህን ስትሆን ምን ይላሉ? ይቺ ለስልጣኔ ሩቅ የሆነች የባሪያ ንግድ እና ስርዓት የምታራምድ ለመማርና ለማደግ ready ያልሆነች ወይም ዝግጁነት የሌላት ሀገር እንዴት በስህተት ከምዕራባውያንና ከስልጡን ህዝቦች ጋር member ሆነች ብለው ሲያራግቡት የነበሩት ምዕራባውያንና የምዕራባውያን ሚዲያዎች ናቸው። ለምሳሌ አንድ case እዚህ ላይ ማንሳት ፈልጋለሁ። በወቅቱ ኢትዮጵያ ውስጥ በ1934 እንደ ፈረንጆቹ አቆጣጠር ማለት ነው ይኖር የነበረ ሮማን ፕሮቸዚካ የተባለ አንድ ደራሲ ወይም ደግሞ ጋዜጠኛም ነበረ። እዚህ ሲኖር አንድ መጽሐፍ ጽፏል። እሱም የባሩዱ በርሜል የሚል ነው። ደበበ እሸቱ ከእንግሊዝኛ ወደ አማርኛ ቀይሮታል። እና ይህን መጽሐፍ አንድ በ1934 ኢትዮጵያ ውስጥ ይኖር ነበር። በ1935 ደግሞ ይህ መጽሐፍ በጀርመንኛ ቋንቋ እንትና ላይ ይሄ ቬና ላይ ታትሞ ኦስትሪያ ላይ ተሰራጭቷል። በጣሊያንኛ ቋንቋ ሮም ላይ ተሰራጭቷል። ለንደን ደግሞ በእንግሊዝኛ ቋንቋ ታትሟል። የለንደኑን ያሳተመው የእንግሊዝ ዓለም አቀፍ ዜና አገልግሎት ወይም ቢቢሲ ነው። ቢቢሲ ከመጽሐፉ መግቢያ ላይ እንደዚህ ብሎ ይጽፋል። በዓለም ማህበር ውስጥ የተካተቱትን አባል ሊጠኑ እንደሚገባው በዓለም ማህበር ውስጥ የተካተቱትን አባል ሀገሮች በእኩል ደረጃ መመልከት ምንም ያህል አስፈላጊ ቢሆንም በጥንቃቄ ሊጤን የሚገባው ጉዳይ ግን አለ። ኢትዮጵያ አሁን ያለችበት ሁኔታም ሆነ ለተከታዮቹ በርካታ ዓመታት ለመልማትና በራሷ ፖሊሲ ለመመራት ችሎታው ጨርሶ የሌላት ሀገር ናት ይላል። ይህን የሚለው ማን ነው? ቢቢሲ ወይም የእንግሊዝ ዓለም አቀፍ ዜና አገልግሎት ነው። ከዛም ጀምሮ ነው የምዕራባውያን ሚዲያዎች በኢትዮጵያና መሰል ሀገራት እድገትና ለውጥ ላይ ጥርሳቸውን ነክሰው የኖሩት ማለት ነው። ስለዚህ ዛሬም ትላንትም ነገም ወደፊትም የምዕራባውያን ሚዲያዎች ለሚዲያው ሳይሆን ለራሳቸው ሀገር ብሔራዊ ጥቅም ሲሉ በኢትዮጵያና መሰል ሀገራት ላይ ሁልጊዜም ውሸትና ይዘግባሉ፣ ጫና ይፈጥራሉ። ከዚህ አንጻር ነው የሚያዩና ሀገራቱ ሲለሳለሱ ሚዲያዎቹ ይለሳለሳሉ። ሚዲያዎቹ ጥርስ የሚያወጡት ሀገራቱ ላይ እጃቸውን በእኛ ላይ ሲጭኑ ነው እና ከዚህ ጋር ቢያያዝ ብዬ ነው የማስበው።
ቢቢሲን ካነሳን እንግዲህ ለምሳሌ ላለፉት ወራት በአፋርና በአማራ ለመስማትም የሚከብዱ ማለት ዘግናኝ የሆኑ ድርጊቶች ከተከሰቱ በኋላ ትምህርት ቤቶች ወድመዋል። ወደ ደሴ ስንሄድ ደግሞ ሙሉ በሙሉ ከተማ የኢንዱስትሪ ከተማ የነበረችው ኮምቦልቻ ደግሞ ብዙ ፋብሪካዎች ወድመዋል። ትምህርት ቤቶች፣ የሆስፒታሎች፣ መንገዶች፣ ተቋም፣ መሰረተ ልማት በሙሉ ወድመዋል። ያ በሆነበት ጊዜ ግን እንዴት ነው የዘገቡት የሚለውን ደግሞ ስናይ በተቃራኒው በፊት ለእንደዚህ አይነት ነገሮች በሚፈጠሩ ሰዓት እነዛን ነገሮች አካብደው ወይም ደግሞ ያልሆነ headline ወይም አርዕስተ ዜና ፈጥረው የሚዘግቡበት ጊዜ ነበረ። ከ2 ቀናት በፊት ለምሳሌ ቅድም አባቱ ማለሳለስ ሲል ትዝ ስላለኝ ነው፣ የቢቢሲ World የ website የዘገበው ዜና የኢትዮጵያ ጠቅላይ ሚኒስትር መዝመት ከዛ በፊት የነበሩትን የኢትዮጵያ ነገስታት ታሪክ እንደ መድገም ይመስላል።
Okay።
ማለት ይሄ እንግዲህ one step አምነዋል ማለት ነው አደለ? ምክንያቱም ጠቅላይ ሚኒስትር ከ office ወይም ደግሞ ከቢሮ ወጥቶ ጦር ሜዳ ላይ የሚገኝበት ያልተለመደ ሂደት ስለሆነ ማለት ነው። ከዛ ደግሞ ምን ይላል? የአውሮፓ ህብረት እና የአሜሪካን ጫናን በመቃወም እንደዚሁም ደግሞ ህወሀት የምዕራባውያን መንግስታት ድጋፍ አለው በማለት አትሌታቸው፣ ታዋቂ አትሌታቸው ኃይሌ ገብረስላሴ ሳይቀር ወደ ጦር ሜዳ ሄዶ ዘምቷል ሲሉ ከ2 ቀናት በፊት ይሄንን አውጥተዋል። ይሄ ማለት በተወሰነ መንገድ ያለውን ነገር ለማሳየት ጥረት እያደረጉ ነው ማለት ነው። ወደ ሌላ ጉዳያችን ደግሞ ስንሄድ ተመልካቾቻችን፣ ይህ እንግዲህ በጦርነት ወቅት ከሚከሰቱ ነገሮች አንዱ patriotism ወይም ደግሞ ሀገር ወዳድነት ነው። በተለይ ደግሞ በኢትዮጵያ ባሳለፍነው የብዙ ዓመታት ታሪክ ውስጥ ጦርነት በብዙ አልፈነዋል እና አሁን እንግዲህ በማህበራዊ ሚዲያ ዘመን፣ በመገናኛ ብዙኃን ዘመን ይህንን ሰዎች ላይ ምን impact ፈጠረ የሚለውን ደግሞ በግልጽ እናየዋለን። ምክንያቱ ደግሞ ከዚህ ሁሉ መሀል አንድ ነገር አግኝተናል ማለት ነው። ወይም ደግሞ እንደ ሀገር እንደ ህዝብ አንድ ለመሆን ችለናል። በተለይ የ #NoMore ን ወይም ደግሞ በቃን ስንመለከት ከሀገራችን አልፈን በአፍሪካ ደረጃ በጥቁር ህዝቦች እንደዚሁም ደግሞ አንዳንድ ሀገር ወዳድ የሆኑ ነጮችንም ሳይቀሩ በደንብ ያነሳሳ ነገር ሆኗል። ስለዚህ ስነ ልቦናውን ደግሞ እንመልከት። ምክንያቱም አንድ እንሆናለን የሚል ነገር ካመጣ ከዚህ በኋላስ ምን ይሆናል ውጤቱ? ይህም በተመለከተስ አንዳንድ ሚዲያዎች እንዴት ዘግበውታል? ኢትዮጵያውያንን ከነገስታት ጋር ማያያዝ፣ ኢትዮጵያንን ከሀገር ወዳድነት ጋር በማያያዝ፣ አይበገሬነት በማያያዝ ቅድም አባት ውስጥ አነሳው ነበረ። እስኪ ይሄንን ደግሞ አንስተን እናውራ።
መልካም፣ ያው በታሪክም እንደምንረዳው እኛ ኢትዮጵያውያን ችግር ሲያጋጥመን ይበልጥ እንደ አለት እየጠነከርን እንሄዳለን እንጂ እንደማንፈርስ እነሱም ጠንቅቀው ያውቃሉና ከታሪክም መረዳት ይችላሉ፣ ምናልባት የማያውቁ ሀገራት ካሉ። እና ይሄ ችግር ሲገጥመን በርካታ ኢትዮጵያውያን ወደ አንድነት ያመጣ፣ ኢትዮጵያውያንን ጭምር አይደለም፣ የጥቁር ሕዝብን ወደ አንድነት ያመጣ ነው። አፍሪካውያን ዛሬ በአንድነት እንዲቆሙ ሆኗል። በተለይም በሳህል ቀጠና አካባቢ ድረስ ይሄ የ No More ዘመቻ ወይም የበቃ ዘመቻ ሄዷል። እና እኛ ኢትዮጵያውያን ችግር ሲያጋጥመን እንደ ሌሎች ሀገራት ለውጭ ጣልቃ ገብነት የምንፈቅድ ዜጎች አይደለንም። ይሄን ደግሞ በአድዋም ጊዜ ተመልክተናል፣ እነሱም ያውቁታል። እና አሁንም የሆነው ያን የተደገመው ዛሬም ያው አድዋ እየተደገመ ነው። በርካታ ዜጎች ለሀገራቸው ሲሉ እየተሰው ነው። የውጭ ጣልቃ ገብነትን እየተከላከልን እንገኛለን። ብዙዎች ጠቅላይ ሚኒስትሩን ጭምር ወደ ግንባር ሄደው እየተከላከሉ ይገኛሉ። ይሄ እንግዲህ ለሀገር ሉዓላዊነት ሲባል ነው። ሀገራችንን ከውጪ ወራሪ፣ ከሀገር ውስጥ ብቻም ሳይሆን ከውጪም ወራሪ ጠላቶች ከመከላከል የመጣ ነውና ቅድም እንዳልሽው ይሄ አንድነታችንን አጎልብቷል። ይሄ ጦርነት ወይንም ይሄ የህግ ማስከበር ዘመቻ እንበለው። ምክንያቱም ከዚህ ቀደም በበርካታ ሀገራት እንዳሻቸው ገብተው ሲፈነጩ እንደነበር እናስታውሳለን፣ እነ አሜሪካ እነ ኔቶን ጨምሮ። ነገር ግን ኢትዮጵያ ላይ ያንን ለማድረግ ብዙ ሞከሩ፣ አልሆነላቸውም። እኛ ኢትዮጵያውያን በአንድ በመሆናችን ነው። ቅድም እንዳልሽውም በርካታ እውቁ አርቲስቶች እንደዚሁም አትሌቶች ጭምር ወደ ግንባር ዘምተው ሀገራችን ለሀገሪቱ ሉዓላዊነት ሲዋደቁ እንደነበር እናስታውሳለን። እና እነ አትሌት ኃይሌ ገብረስላሴ፣ ሻለቃ ኃይሌ ገብረስላሴን ጭምር ማለት ነው። ከዚህ አንጻር የኛ አንድ ጥንካሬ ለአፍሪካውያንም ያው በአድዋ ጊዜ አፍሪካውያን ከኢትዮጵያ ነጻነት ምን እንደሆነ ተምረዋል እና አሁንም ያንን ነው እየተማሩ ያሉት። መጀመሪያ አካባቢ አንዳንድ አፍሪካ ሀገራት ትንሽ የምዕራቡን ሀሳብ ወደ መቀበል የሄዱበት ነበረ። ነገር ግን እኛ ወደ አንድ ስንመጣ አፍሪካውያንንም አንድ አድርገናል እና ይሄም እንግዲህ ለጸጥታው ምክር ቤት ሁሉ ቋሚ መቀመጫ አፍሪካ ያስፈልጋታል በሚለው እዛ ድረስ የሄደ ነው። የዚህ እንግዲህ ውጤቱ ምንድን ነው? አንደኛው የ No More movement ነው፣ የበቃ ዘመቻ በኢትዮጵያ ቢጀመርም ዓለምን ያነቃነቀ ነው። ከዚህ ቀደም ታስታውሱ እንደሆን Black Lives Matter የሚል movement ተጀምሮ ነበር እና ምን ያህል ጥቁሮችን እንዳነሳሳ እና ለጥቁሮች ነጻነት ምን ያህል እንደታገለ እናስታውሳለን። እና አሁንም ይሄ የበቃ ወይንም No More ዘመቻ በርካታ አፍሪካውያን ወንድሞቻችንና እህቶቻችንን ወደ አንድነት አምጥቶ የምዕራባውያን ጫና፣ የምዕራባውያን ጣልቃ ገብነት ለመመከት ትልቅ አስተዋጽኦ እያደረገ ይገኛል ማለት ነው።
እኔ እዚህ ላይ አንድ መጨመር የምፈልገው ነገር አለ። እንግዲህ በዚህ ጦርነት አዳዲስ ጀግኖችን ኢትዮጵያ ያየችበት፣ ቀድሞ እንግዲህ ሀገራት በተለያየ የጦር ሂደት ውስጥ አልፈዋል። በዓለም ላይ ከ200 ሀገራት በላይ አለ። በአንድም በሌላ መልኩ አብዛኛዎቹ ወይም ሁሉም በሚባል ደረጃ በጦርነት ውስጥ ያለፉ ናቸው። ማንም ሀገር በዓለም ላይ በዘፍጥረት በተወሰነለት ድንበር ብቻ የኖረና ያለ የለም። ሁሉም በአንድም ሆነ በሌላ መንገድ ከውጭም ይሁን ከውስጥ ሀገር ጋር በጦርነት ውስጥ አልፈዋል። በጦርነት ውስጥ ሁልጊዜ መሸነፍና ማሸነፍ ይኖራል። ጀግና አለ፣ የሚሰዋ አለ። ስለዚህ ሙቶ በሞቱ የሚከበርና ለዘላለም የሚኖርም የሚፈጠርበት ነው። እንደ ኢትዮጵያ ካየን ኢትዮጵያ በተነሳች ጊዜ፣ ጦርነት በተፈጠረ ጊዜ ሁልጊዜ ዘመናቸውን ተሻግረው የሚኖሩ እልፍ ጀግኖች ያለባት ሀገር ናት። ኢትዮጵያ በዘመኗ ባጋጠማት በእያንዳንዱ ጦርነት ጊዜ ውስጥ ከጦርነቱ ታሪክ ጋር አብረው ደምቀውና ለትውልድ የሚተላለፉ ስም ተክለው የሚያልፉ መሪዎችም አሉን፣ ጀግኖችም አሉን፣ የጦር አመራሮችም አሉን። ስለዚህ በዚህ 27 ዓመት ህወሓት መራሹ መንግስት ይህ ኢትዮጵያዊነት ስሜትን ሰብሮ በዘር፣ በቋንቋ፣ በጎሳ፣ በብሔር ከፋፍሎ አንዱ ለአንዱ እንዳይደጋገፍና እንደ ኢትዮጵያ እንዳይቆም እንደ ጎሳ መሪና እንደ ጎሳ አለቃ ብቻ እንዲሆን በማድረግ ካልነካሽ የማይነካ ለአንድ ኢትዮጵያ ዳር ድንበር ሲባል አብሮ ላይዘምት የኢትዮጵያዊነት መንፈሱ ከልቡ ተንጠፍጥፎ እንዲወጣ ለማድረግ ሲሰራ ነበረ። ይህ ደግሞ ቀደም ሲልም ጣሊያን ወደ ኢትዮጵያን ለመውረር ስትመጣ እንዲሁም ደግሞ ሌሎች ምዕራባውያን አፍሪካን በቅኝ ግዛት ለመያዝ ሲመጡ በአፍሪካ ነፃነት መውጣት የኢትዮጵያ አርበኝነትና የኢትዮጵያ ተጋድሎ ትልቅ የተስፋ ብርሃን ሻማ ሆኗቸው ነበር። ያንን ለማጥፋት ብዙ ስራዎችን ሰርቷል። ያ እንዳይሆንና አለመሆኑን ያረጋገጠልን በዚህ ጦርነት ውስጥ ያየናቸው ጀግኖች ናቸው። በእያንዳንዱ ጦር ግንባር ከጋይንት እስከ ከነፋስ መውጫ፣ ከደብረ ዘይት፣ ከጋሸና፣ ከአርቢት መሰል እስከ ደብረ ሲና ድረስ በነበረው ጦርነት ውስጥ ፈንጅ እየረገጡ ህይወታቸውን አሳልፈው እየሰጡ ለሀገራቸው ለዳር ድንበራቸው እንደሞቱ እየቆጠሩ ያለፉ ጀግኖች አሉ። በጦርነት ውስጥ ያለፉ ጀግኖችን የሚታወሱትና የሚነገርላቸው ጦርነቱ ካለቀ በኋላ ነው። ምክንያቱም በጦርነት ውስጥ ዜና ነው የምትሆኝ ወይም ደግሞ ጦርነት አልቆ መጽሐፍ ሲጻፍ፣ ታሪክ ሲጻፍ በጦርነት ውስጥ የተሳተፉት ሰዎች ተመልሰው ድል ገድል ለፈጸሙት ሲናገሩ ስንሰማው ነው አይደለ ጀግኖች የሚወጡት። ነገር ግን አሁንም በየጦር ግንባሩ የምንሰማውና የምናየው እጅግ በጣም የጥንት አባቶቻችንን አርበኝነት ተጋድሎ ዳግም አድምቀውና በወኔ ቀስቅሰው ለእኛ ያስተላለፉበት ናቸው። ለምሳሌ የደብረ ሲናውን ጀግና መጥቀስ እንችላለን። እነ አሰፋ ሞገስ ከልጁ ጋር 9 የህወሓት ባንዳን ገድሎ ማምለጥ ሲችል ሁለታቸው ብቻ ከጠላት ጋር ተፋጠው ድልን ከድል ከሞት ፊት ተፋጠው ለሀገሩ ለልጆቹ ሳይሆን ለሀገሩ ለኢትዮጵያ ሲል የሞተና ስሙን በወርቅ የጻፈ ጀግና ነው። እንደሱ በእያንዳንዱ ግንባርም ጀግንነትን የፈጸሙ ጀግኖች ልጆቻችን እንዳሉ ይሄ ጦርነት አሳይቶናል ማለት። ይሄ ደግሞ ኢትዮጵያ ጠቅላይ ሚኒስትራችንም ሲል ነበር፣ ኢትዮጵያዊነት አሸናፊነት ነው። ኢትዮጵያዊነት አሸናፊነት ነው። ለእኛ ሳይሆን ለሌሎች ሀገራትም ራሱ ማሳያ ነው። እና በዛ የሚሆነው ምንድነው? በየዘመኑ የሚመጡ ትውልዶች በውስጣቸው የሚያዳብሩትና የሚያወጡት መንፈስ ነው ይሄ የኢትዮጵያዊነት ጀግንነት ማለት ነው። ስለዚህ በእያንዳንዱ ጦር ግንባር የሚያየነው ትናንትም ዛሬም ወደፊት የሚቀጥል ይሄ ነው። ይህ እስካለ ድረስ ኢትዮጵያን ማሸነፍ አይቻልም። መግጠምና መሞከር ይቻላል፣ ማሸነፍ ግን አይቻልም የሚባለውም ለዛ ነው። ምክንያቱም ኢትዮጵያ በየዘመኑ ልጆች አሏትና ጀግኖች አሏትና ማለት ነው።
ምናልባት እዚህ ላይ ለመጨመር ነው እና ያው የኢትዮጵያ ጀግንነት አሁን እያየን ያለነው በግንባር ብቻ አይደለም። በውጭ የሆነው ውጭ ሀገራት በተለያዩ ዓለማት ውስጥ ሆነው ኢትዮጵያን ከኋላ ሆነው የሚደግፉ በርካታ ጀግኖችንም አፍርተናል እና የፖለቲካ ልዩነት ሊኖር ይችላል፣ የተለያዩ ሀሳቦች ሊኖሩ ልዩነቶች ሊኖሩ ይችላሉ። ነገር ግን በሀገራቸው ጉዳይ አንድ ሆነው የ No More ዘመቻን ብቻ አይደለም፣ የተለያዩ ቁሳቁሶችን በመደገፍ አንድ ሆነው የውጭ ጫናውንም እንዲቀር ያደረጉም እነሱም ጀግኖች ናቸው እና ይህን ሁላ ነው ያፈራ ነው በዚህ ጦርነት ውስጥ።
እንግዲህ ይሄ ጋዜጠኞች መድረክ እንደመሆኑ መጠን ጋዜጠኞችም ደግሞ ይህን patriotism ወይም ደግሞ ሀገር ወዳድነትን ስናነሳ የራሳችን ሚና አለን አይደለ? ማለት ይሄ war journalism የምንለው እንዳለ ሆኖ ወይም ደግሞ patriotic journalism የምንለው እንዳለ ሆኖ የተለየ ወይም ደግሞ የተሰጠን ሚና አለ። ይህም ደግሞ ምንድነው? በዚህ በጦርነት ወቅት ወይም በግጭት ወቅት አድማጮች ወይም ተመልካቾች፣ አንባቢዎች ትክክለኛው መረጃ ኖሯቸው ሀገራቸውን defend እንዲያደርጉ ወይም ደግሞ እንዲያግዙ በራሳቸው አቅም እንዴት አድርገን እኛ ሀገራችን መጠበቅ እንችላለን የሚለውን ሀሳብ እንዲያመነጩ ማድረግ መቻል አለብን እንደ ጋዜጠኛ። ስለዚህ የየራሳችን ሚና አለን ማለት ነው። በሀገር ወዳድነት ስንል እኔ ሀገሬን ወዳታለሁ ከማለት ያለፈ እንደዚህ በድርጊት የተደገፈ ይኖራል። ስለዚህ ሁሉም የየራሱን ሚና ሊወጣ ይችላል።
እውነት ነው። እንደውም እዚህ ላይ ምን አስታወስሽ መሰለሽ? ብዙ ጊዜ ኢትዮጵያ አሁን ጦርነት ውስጥ ገባን አይደለ? አብዛኛው ግንባር የተላኩ ጋዜጠኞችን ስናየው በአንድም በሌላ ጊዜ የ crisis time ወይም የጦርነት ጊዜ ዘገባና አዘጋገብ ስልጠና የወሰደ የለም። ሁሉም በራሱ ፍላጎት የጣቢያቸው አመራሮች ጋር በመነጋገር ወደ ጦር ግንባር ሂጄ መዘገብ አለብኝ ብለው የሄዱ ናቸው። ሲሄዱ አይተሻቸው ከሆነ የ military ልብስ ይለብሳሉ፣ አብረው ይጨፍራሉ፣ ከወታደሩ ጋር ይበላሉ፣ ይጠጣሉ። ጦር ግንባር ድረስ ገብተው የጥይት ድምፅ በላያቸው ላይ እየሰሙ ይዘግባሉ። ይህንን ሰምቻለሁ። ለምሳሌ ብርሃን አለሙ የተባለ የኢትዮጵያ ሬዲዮ ጋዜጠኛ ያስተላለፈውን ዜና ስሰማ ጦርነት ውስጥ ነበረ። Really እየተዋጉ የጥይት ድምፅ እየሰማሁኝ ሰምቼዋለሁኝ ማለት ነው። ስለዚህ እዛ ውስጥ እነ ቶማስ ኃይሉን እነ ራሄል ፍሬውን ስናይ በተደጋጋሚ በሌሎች ግንባሮች ላይ ያየናቸው የእኛ ጋዜጠኞች ሳይቀሩ እነ ወርቅነህ ንጋቱና እነ ወጋየሁ አንዳርጌ የዘመቱበት ሁኔታ ነው ያለው። ለምን ይህ ጦርነት አንድ የራሳችን ዘመዶች የሆኑ የራሳችን የሀገር ወንድሞች የሆኑ በጠላትነት ራሳቸውን ፈርጀው የገጠሙን የባንዳነት ጦርነት ነው። ከነሱ ጀርባ ምዕራባውያን አሉ። ከነሱ ጀርባ ግብፅ አለች። ከነሱ ጀርባ አሜሪካን አለች። ስለዚህ በተልእኮ ወይ proxy war ነው እና ይህንን የሀገርን ሉዓላዊነትና እድገታችን እያንዳንዱ በእነሱ ጫና ውስጥ እንድንኖር የሚያደርግ ለባርነት አልገዛም ባይነት ነውና ከ professionalism ባለፈም ውስጥ ገብተሽ እንድትሳተፍ የሚያደርግሽ እንጂ የ professional ኡን ያልጠበቀ፣ beat reporting ን ያልጠበቀ፣ ስልጠና ያልተሰጠበት፣ ዓለም አቀፍ ስታንዳርዱን ያልተጠበቀ የምንለው አይደለም። የህሊና ጦርነት ነው። የመኖር ወይም ያለመኖር ጉዳይ ነው። ለዛም ነው ጋዜጠኞቻችንም ጀግኖች ናቸው። ጀግንነትንም በየዘርፉ ያየንበት ኢትዮጵያ በየዘመኑም ጀግና ልጆች አሏት የምንለው በየዘርፉ ቅድም እንደተናገረው በ material በመደገፍም ግንባር ድረስ መሳሪያ አንስተሽ በመዋጋትም እውነታውን ደግሞ ለዓለም ከግንባር ቦታ ላይ ሄደሽ በመዘገብም በየዘርፉ ጀግንነት የታየበት ጦርነት ነው ያልነውም ለዛ ነው።
ተመልካቾቻችን እንግዲህ እየተከታተላችሁት የሚገኘው ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የጋዜጠኞች መድረክ ፕሮግራማችን ነው። ከአፍታ ቆይታ በኋላ እንመለሳለን። ተመልሰናል ተመልካቾቻችን። አሁንም ወቅታዊ ጉዳዮችን እያነሳን ከእናንተ ጋር ቆይታ እያደረግን ነው። ቀደም ሲል እንዳነሳነው እንግዲህ ከጠቅላይ ሚኒስትሩ መዝመት በኋላ የተለያዩ ማህበራዊ ሚዲያዎች እንደዚሁም ደግሞ የምዕራባውያን ሚዲያዎችም አዘጋገባቸው ላይ ትንሽ ለውጥ አይተናል እና እሱን በተመለከተ አንዳንድ ጉዳዮችን ላነሳ ተስማምተን ነበር እና በተለይ ደግሞ ቅድም አንዱን አንስቼዋለሁ የቢቢሲን በተመለከተ ሌሎችም ሚዲያዎች ደግሞ ሲዘግቡ የነበረው በተለይ በዚህ በ negative ወይም ደግሞ በአሉታዊ ጎኑ የአንድ ሀገር መሪ የሆነ ሰው እንዴት ከ office ወይም ደግሞ ከቢሮ ወጥቶ እንዴት ጦር ሜዳ ድረስ ይሄዳል?
መልካም።
ለምሳሌ የቀድሞ የአሜሪካ ፕሬዚዳንት ኦባማን እንደማጣቀሻ እያነሱ በእሳቸው ዘመን የነበረው ጦርነት የ Middle East ላይ ከ office ኣቸው ሆኖ የ operation room ሆነው የተነሱትን ፎቶ ጎን ለጎን በማድረግ
ውሻ።
እንደዚህ አይነት መልእክቶችን የሚያስተላልፉ የተለያዩ መረጃዎችን እያየን ነበር እና እንዴት የሚዲያ አዘጋገቡን የጠቅላይ ሚኒስትራችን መዝመት ቀይሮታል ወይ የሚለውን ደግሞ እናነሳለን።
አዎ፣ እዚህ ላይ ብዙ ነገሮችን ሲነሱ አይቻለሁ። ሁሉም ሰው ሀገሩን ነው የሚመስለው፣ ታሪኩን ነው የሚመስለው። ወደኋላ ማየት አለብን። አሜሪካ የሁለትና የሶስት ሰው እድሜ ቢቀጣጠል የሚደረስባት ታሪክ ነው ያላት። ኢትዮጵያ ደግሞ የ3000 ዘመን ግፋም ካለ የ5000 እና የ7000 ዘመን ያላት ናት። በዚህ ዘመን ውስጥ ኢትዮጵያ እንደ ኢትዮጵያ በዓለም ላይ ስትነግስ የራሷ የሆነ የጦርነት ታሪክ አላት። በጦርነት ውስጥ የምንማረው ማን ነው? ለምሳሌ የሀገር ዳር ድንበርሽንና ሉዓላዊነትሽን ለማስከበር ምዕራባውያን ባስቀመጡልሽ criteria የምትሄጅ ቢሆንማ ጦርነቱም አያስፈልግም ነበር። እኛ ኢትዮጵያውያን ካየን በ18ኛው ክፍለ ዘመን እና አፄ ቴዎድሮስ መቅደላ ላይ የተሰዉት የውጭ ጫና ስላለባቸው ነው። በእርግጥ 30 ሺህ ጦርነት ይዞ መርቶ የመጣን የናፒየርን ጦርነት ለመግጠም ብቃቱም አቅሙም የወታደር ዝግጅትም አልነበራቸውም። ነገር ግን የኢትዮጵያ መሪ ናቸው። አንድ የኢትዮጵያ መሪ የውጭ ጠላትን ጋር እጅ ሰጠ እንዳይባሉ ራሳቸውን አጥፍተዋል አይደል እንዴ? ስለዚህ ከ150 ዓመት በላይ ግን ነግሰው ዛሬ በእኛ ልብ ውስጥ አሉ። ዛሬ ባለው የኢትዮጵያ መከላከያ ሰራዊት ውስጥ የቴዎድሮስ ብርጌድ የሚባል፣ የቴዎድሮስ ሻለቃ የሚባል በ military አደረጃጀታቸው ውስጥ ስማቸው አለ። ለምን? ጀግንነታቸውን ያሳያል። ከእሳቸው በኋላ የመጣው አፄ ዮሐንስን ስናይ ከደርቡሾች ጋር ኢትዮጵያ በነበራት ጦርነት መተማ ላይ ተዋግተዋል። በመዋጋት ላይ ህይወታቸው አልፈዋል። የሞቱት ሲዋጉ ነው። ለማን? ለኢትዮጵያ ዳር ድንበር መከበር፣ ለኢትዮጵያ ህልውና መከበር ነው። ሁለተኛም ስናይ አፄ ምኒልክ አድዋ ላይ ጣሊያንን ድል ያደረጉ ብቸኛ አፍሪካዊ ናቸው፣ ጥቁር ናቸው። እንግዲህ አፄ ምኒልክ እዛ ላይ ጣሊያንን ብቻ አይደለም ድል ያደረጉ፣ ምዕራባውያንን በአፍሪካ ላይ የነበራቸውን የቅኝ ገዥነት መንፈስ ነው የሰበሩ። ለመላው ጥቁር ህዝብ የነፃነት ምልክት ነው የሆኑት። ማን ናቸው? ቢሮአቸው ነው አይደለም የተዋጉት፣ አድዋ ላይ ዘምተው ነው። እሳቸው ብቻ አይደለም፣ ባለቤታቸው እቴጌ ጣይቱ 5000 ጦር ይዛ ተዋግታለች። ከእሳቸው በኋላ ማን ነው የመጣ? አፄ ኃይለስላሴ። አፄ ኃይለስላሴ ማይጨው ላይ ዘምተዋል። በሁለተኛው ከ40 ዓመት በኋላ ጣሊያን ደግማ ስትመጣ ማይጨው ላይ ዘምተዋል። ከእሳቸው በኋላ ማን ነው የመጣ? ደርግ። ደርግ ሲመጣ መንግስቱ ኃይለማርያም የዚያድ ባሬን ወራሪ ኃይል ካራማራ ላይ ድል አድርጓል። ይህን ያደረገው እንደ ምዕራባውያን እንደሚሉት ቢሮአቸው ቁጭ ብሎ አይደለም፣ ወርደው ተዋግተው ነው። ዛሬ ጠቅላይ ሚኒስትራችን በወሎ ጦር ግንባር ከሄደበት በአንድና በሁለት ሳምንት ውስጥ የተገኙት ድሎች ሁሉ በሙሉ፣ የጋሸና ያ ትልቅ ለ6 ኪሎ ሜትር የሚረዝም ለወራት የተገነባ ምሽግ የፈራረሰውና የተደረመሰው ጠቅላይ ሚኒስትራችን ጦር ግንባሩን ለመምራት ሲሄዱ ነው። ይህንን ምዕራባውያን ላያደርጉት ይችላሉ። እንዴት? ምዕራባውያን አሜሪካን ብናይ ታሪካቸው የሚያሳየን ምንድን ነው? ጆ ባይደን ለመጀመሪያ ጊዜ ዓመታዊ ምርመራ ለማድረግ ሆስፒታል ሲገቡ ለመጀመሪያ ጊዜ የሴት ፕሬዚዳንት ብለው እንትን ብለው ነበር።
ተክተዋል።
አዎ፣ ኢትዮጵያ ውስጥ በየትኛውም ዘመን ለጦር ግንባር አመራሩ ሲሄድ ሀገሩን የሚከዳ ህዝብ የለም። መንበሩን ሊነቀንቅ የሚነሳ ሴረኛ መሪ የለም። ወደ ጦር ሜዳ ስትሄጅ ፎቶ ለመነሳት አይደለም፣ ልትሞች ትችያለሽ። በጥይት ባትሞች እንኳን ፈንጅ ልትረግጭና ልትሞች ትችያለሽ። መሞት ከኢትዮጵያዊነት በታች ነው ለኢትዮጵያ መሪዎች። ያንን በየዘመናቸው አሳይተውናል። ጠቅላይ ሚኒስትር አብይ አህመድም ያደረጉት ይሄን ነው። በኢትዮጵያ መሪዎች ታሪክ ጦርነት ተፈጥሮ ጦር ግንባር ሲሄዱ፣ አዋጅ አውጀው ሲሄዱ አሸንፈው እንጂ ተሸንፈው አያውቁም። ለምን? አብሯቸው የሚሞት ህዝብ አላቸው። መንበራቸውን ጠብቆ የሚያስረክብ መሪ አላቸው። ምክትል ጠቅላይ ሚኒስትራችን ደመቀ መኮንን እያንዳንዱን መንግስታዊ እንቅስቃሴ በሚገባ መርተውታል። ይሄ እንዳይገርምሽ በአፄ ምኒልክ ዘመነ መንግስት የነበሩ ለስልጣን ሽኩቻ የሚሻኮቱ ንጉሶችና የራሶች ከአድዋ መልስ ሲመለሱ በአደራ መልክ ሰጥተዋል። ሀገሪቱ ማለት ነው፣ ጠብቀውለታል። አፄ ኃይለስላሴ 5 ዓመት ሙሉ በውጭ በዲፕሎማሲ ያደረጉትን ተጋድሎ ሲመለሱ በዱር በገደሉ ኢትዮጵያን ሲጠብቁ የነበሩ አርበኞች መንበራቸውን አስረክበዋል። መንበር ማስረከብ የሚችል ህዝብና ትውልድ ሲኖረሽ፣ ጦር ሜዳ ለመዝመት የሚከተልሽ ህዝብ ሲኖረሽ፣ ጦር ሜዳ ለመዝመትና የተቃጣብሽን ጥቃት ተከላክለሽ በድል መመለስ የኢትዮጵያ ታሪክ ነው፣ የሌላው ዓለም ታሪክ አይደለም። ስለዚህ ሌላው ዓለም እንደ ኢትዮጵያ ሊያወራ አይችልም። ከኛ ሊማሩ እንጂ እኛ ከነሱ የምንማረው አንዳችም ነገር የለም። እኛ ቀዳሚዎች ነን።
አዎ፣ ጥሩ አድርጎ ገልጾታል። እና ምናልባት ያው ሁላችንም ጠቅላይ ሚኒስትሩም እኛም የምንኖረው ሀገር ስትኖር ነው አይደል? ስለዚህ ጠቅላይ ሚኒስትሩም ያንን ያደረጉት ለኢትዮጵያ ብለው ግንባር ድረስ ዘምተው የኢትዮጵያን ሉዓላዊነት ለማስጠበቅ ብዙ መስዋዕት አድርገዋል። እና እኔ እንደሚመስለኝ ምዕራባውያን የእኛን ወደኋላ ተመልሰው ታሪካችንን የዘነጉ ይመስላሉ። አንተ እንዳስቀመጥከው ቅድም በርካታ መሪዎች ግንባር ድረስ ሄደው እዛው ድረስ የተሰዉ በርካታ መሪዎች አሉ እና በታሪክ ያንን ካለ መረዳት ይመስለኛል። አሁን ላይ አዲስ ነገር የሆነባቸው የጠቅላይ ሚኒስትሩ መዝመት ሲያራግቡት ነበር። የኖቤሉ ተሸላሚ ሄደ፣ ወደ ግንባር ሄዱ። የሄዱት እኮ ሰላም ለማምጣት ነው አይደል? ኢትዮጵያ ላይ የተቃጣውን ችግር ለመቅረፍና የተረጋጋች ኢትዮጵያን ለመፍጠር ነው። ግን ያንን ሲያራግቡ ነበር። እነ ኦባማ እኮ ኖቤል ተሸልመዋል እንደ ሊቢያን ያፈረሱት። ጠቅላይ ሚኒስትሩ ግን የሄዱት እኮ ሀገር ለማፍረስ ሳይሆን ሀገር ለመገንባት፣ አንድነታችንን ለማምጣት፣ ይህን የመጣብንን ወራሪ ከሀገር ውስጥም ከውጭም የመጣውን ወራሪ ኃይል ለማጥፋትና የተሻለች ኢትዮጵያን፣ የተሻለች በኢኮኖሚም በፖለቲካም የተረጋጋች ሀገር ለመፍጠር ነውና ሚዲያዎች የጠቅላይ ሚኒስትሩ መዝመት አስመልክተው የተለያዩ እንግዲህ አሳሳች መረጃዎችን፣ ፕሮፓጋንዳዎችን ሲሰጡ ነበር። በኋላ ላይ ግን አንቺ ቅድም እንዳነሳሽው እነ ቢቢሲን ጨምሮ ጠቅላይ ሚኒስትሩ ከዚህ ቀደም የነበሩ መሪዎችን ታሪክ ነው የደገሙት እያሉ የመለሳለስ አይነት ዘገባዎችን እያወጡ ይገኛሉና እና የጠቅላይ ሚኒስትሩ መዝመት እኔ አንደኛ የሰራዊቱን ሞራል በጣም እንዲያድግ አድርጓልና በአካልም በሞራልም ጠንካራ እንዲሆን አድርጓል። እንደዚሁም ደግሞ ሀገር ውስጥም ከውጭም ያሉ ኢትዮጵያውያን ወደ አንድ እንዲመጡ አድርጓልና ሌሎች እታች ያሉ መሪዎችም ጭምር ወደ ግንባር እንዲሄዱ አነሳስተዋል እና ይሄ መልካም አጋጣሚ ነው፣ ጥሩ ነው። ነገር ግን ያው ቅድም እንዳነሳ ነው ምዕራባውያኑ ቀደም ብለው የጠቅላይ ሚኒስትሩን መዝመት ሲቃወሙ ነበረ። በኋላ ላይ ደግሞ ያው መዝመታቸውን ምንም ማለት አይደለም የኢትዮጵያውያን ታሪክ ነው የሚል ዘገባ ማውጣት ጀምረዋል።
ሌላው ደግሞ ምንድነው፣ በዚህ በጦርነት ወቅት የተለያዩ ምዕራባውያን ሚዲያዎች የተዛባ የተሳሳተ መረጃዎችን ለተመልካቾቻቸው ሲያደርሱ ነበር ብለናል። በዛው ተቃራኒ ደግሞ የተለያዩ independent ጋዜጠኞች አሉ። እዛው የአሜሪካዊ ሆነው ሊሆን ይችላል ወይም ደግሞ የተለያዩ የአውሮፓ ዜጋ ሆነው ሊሆን ይችላል። በዛ በሀገራቸው በሚሰሩበት የሚዲያ ተቋም ውስጥ ሆነው ስለ ኢትዮጵያ ትክክለኛ የሆነውን መረጃ የሚናገሩ ብዙ የ independent ጋዜጠኞች አሉና እኛም በአዲስ ሚዲያ ኔትወርክ በተለያዩ ጊዜያት በተለይ ደግሞ በዚህኛው ሳምንት የተለያዩ ዜናዎችን እየሰራን ነበረና ከዛ ውስጥ አንድ የተወሰነውን ቪዲዮ አይተን እንመለሳለን።
A military intervention is supposed to be organized if there is a genocide going on and there's no other way to stop it.
በህወሓት እየተደረገ ባለው ጥፋት ወታደራዊ ኃይል መጠቀምን ነገሮች ያስገድዱካል። ምክንያቱም ንጹሐን እየተገደሉ ለማስቆም ሌላ አማራጭ ስለማይኖር። የጸጥታው ምክር ቤት ግን ነገሮችን የሚያየው በተገላቢጦሽ ነው። ወታደራዊ ጥቃት ስለተደረገ ነው ንጹሐን እየተገደሉ ያሉት ይላል። ይህ የራሳቸውን ጥቅም ለማስጠበቅ ነው። በብዙ ግጭቶችና ከፍተኛ እልቂቶች ውስጥ እነሱ ቢዝነስ ማድረግ ለምን እንደሚፈልጉ አይገባኝም።
The U.S. does. It decides that everybody's business is its business.
I don't believe that there is any good faith behind the U.S. I don't think that they have any intention of actually negotiating
እኔ እንደዛ አላምንም። በአሜሪካ በኩል የሚደረግ አሸማጋይነት ትክክልና ተገቢ ስለማይሆን፣ በግልጽ በአደባባይ ለህወሓት የመወገን ነገሮች ስላሉና ስለሚታዩ፣ ስለዚህ ሲያደርጉ የምናያቸው በዲሞክራሲያዊ መንግስት የምትመራውን ኢትዮጵያ መከፋፈል የመፈለግ የሚመስል ነገር ነው።
to be able to take power away from the democratic forces as however they see fit. Frank.
እንግዲህ እንዳያችሁት በተለይ የስፑትኒክ ጋዜጠኞች ከዚህ መጥቶ ትዝ ይላችኋል፣ በነበረው ሰልፍ ላይ ምዕራባዊ ሚዲያ በመቃወም በነበረው ሰልፍ ላይ መጥቶ ለተለያዩ ሚዲያዎች ቃለ መጠይቅ ያደረገው ይኸው እኔ እዚህ ነው ያለሁት፣ ኢትዮጵያ እኮ አዲስ አበባ እኮ ሰላም ናት ያለውንም ጋዜጠኛ ጨምሮ ሌሎች የአሜሪካውያን ጋዜጠኞች እንደነዚህ አይነት አሉታዊ ሳይሆን በአዎንታዊ መንገድ አዲስ አበባን ሁኔታ የኢትዮጵያን ሁኔታ እየዘገቡ ይገኛሉ እና ያንን ይሄ ምንድነው balance ያደርጋል በተወሰነ መንገድ። ያው መስማት የሚፈልጉት የትኛውን ነው የሚለው እንዳለ ሆኖ ያንን balance የሚያደርግ ነገር ነው ብዬ አስባለሁ።
ምን መሰለሽ፣ እዚህ ላይ ኢትዮጵያ ላይ ያለው ጦርነት በህወሓትና በኢትዮጵያ መካከል ብቻ አይደለም፣ ከጀርባ ባሉ ስውር እጆችና መንግስታት ነው ብለናል። ለምሳሌ አብዛኛዎቹ የግብፅ ሚዲያዎች የህወሓት ሽብርተኛ ቡድን ደብረ ሲና ሲደርስ አዲስ አበባን ለመቆጣጠር ሰዓታት ብቻ ነው የቀረው ብሎ አብዛኞቻቸው የቴሌቪዥን ጣቢያ ዜና አንባቢዎች ሰበር ዜና ለማንበብ ተዘጋጅቶ ነበር። እንደቋመጡ ነው የቀሩት። አብዛኛዎቹ ደግሞ የምዕራባውያንም ሚዲያዎች አይተሽ ከሆነ የአሜሪካን ኤምባሲ ግቢ ውስጥ ለመግባት የምትከፊው የኮቴ አለ አይደለ? ያ ይቅርና የተለያየ case ኑሮባችሁ የአውሮፕላን ትኬት መቁረጥ እንኳን የማትችሉትን እንደግፋለን፣ ውጡ፣ በገበያ ማዕከል፣ በትራንስፖርት፣ በትምህርት ቤቶች፣ በተለያየ ትልልቅ ተቋማትና የህዝብ መገልገያ አካባቢዎች ላይ ፍንዳታዎች ሊኖሩ ይችላሉ እያሉ ከወር እስከ ወር በየቀኑ የሽብር ዜናዎችን ሲሰሩ ነበሩ። እነኚህ ግለሰብ አይደሉም፣ ሀገር ናቸው። የአሜሪካ ኤምባሲ አሜሪካን ነው የሚወክለው። የግብፅ ሚዲያዎች ግብፅ ነው የሚወክሉት። የቢቢሲ እና ሌሎቹ የምዕራባውያን ሚዲያዎች ምዕራባውያን ነው የሚወክሉት። ምዕራባውያን በዚህ ጦርነት ውስጥ ፍላጎትና interest አላቸው። አንድ ቅድም እንዳልኩት በአፍሪካ ውስጥ እርስ በርሱ እየተጋደለ እርስ በርሱ ጦርነት ውስጥ የሚገባ፣ በውስጣዊ አንድነታቸው ላይ ጊዜ የማይሰጡ፣ ለኢኮኖሚ እድገትና ለለውጥ ጊዜ እንዳያገኙ ማስደረግ ነው። ስለዚህ አብዛኛው የአፍሪካ ሀገር መሪዎች አብዛኛው በጀቶቻቸውን ከምዕራባውያን እንዲያገኙ በብድር፣ በትምህርት፣ በኢኮኖሚ፣ በተለያየ ፖሊሲዎቻቸው የምዕራባውያን እጅ እንዲኖርበትና በእያንዳንዱ ትልልቅ grand project በሚባሉትም 50% በእነሱ እንዲሸፈን የሚደረገው። የተወሰነውን ገንዘብ ይለቁልሻል፣ የተወሰነውን ደግሞ አየር ላይ ያስቀምጣሉ። ሰጠኝ አትስቀኝ ሰጠኝ፣ በመሀል ደግሞ መንግስቱን በመፈንቅለ መንግስት አስወግጀዋለሽ። ሀገራትና ዜጎች ባለዕዳ ይሆናሉ። ገንዘቡ ግን አሁንም በምዕራባውያን ባንክ እንዲቀመጥ ይደረጋል። ይህ ስርዓት ባለፉት 3 ዓመታት በኢትዮጵያ ውስጥ ማስኬድ አልቻሉም። ለምን? ጠቅላይ ሚኒስትር ዶክተር አብይ አህመድ ወታደር ናቸው። የደህንነት ባለሙያ ናቸው። Peace and security studies ያጠኑ ናቸው። የተማሩ ናቸው። ስለዚህ የምዕራባውያንን ፍላጎት ያውቃሉ። እንደነሱ ሊሆን አይፈልጉም። ኢትዮጵያዊ ናቸው። እንደመጡ ስለ ኢትዮጵያ ያወሩ፣ ይቺ ሀገር እየተባለች 27 ዓመት ስትጠራ የነበረችን ሀገር ኢትዮጵያ ኢትዮጵያ እያሉ ያመጡት፣ ስንኖር ኢትዮጵያ፣ ኢትዮጵያዊ ስንሞት ኢትዮጵያ ብለው የራሳቸውን የፍልስፍና የአመራር ፍልስፍና ያመጡ ብቸኛ አፍሪካዊ መሪ ናቸው። በዚህ ዘመን በዚህ 3ና 4 ዓመት ውስጥ ባየሁት ማለት ነው። ይሄ በአፍሪካ ውስጥ እንዲደረግ አይፈለግም። ስለዚህ ሚዲያዎቻቸው የሚዘግቡት ከዚህ ጋር አንጻር ነው። ሀገራትን በተናጠል፣ አህጉራትን በአንድ ላይ እንትን ማለት የማዳከም እና በእነሱ እጣ ፈንታ ላይ የመወሰን። Independent ጋዜጠኛ ከመጣሽማ እኔ የሚሰማውን ነገር ይሰማዋል። ምክንያቱም የራሱ የሆነ audience ኡን ተደራሽ ለማድረግ ነው እንጂ በሀገራት ላይ ጣልቃ ለመግባት ፍላጎት የለውም። ፍላጎት የሌለው ጋዜጠኛ ደግሞ እውነትን እና professionalism ን apply ለማድረግ አይቸገርም። በእርግጥ በትልልቅ ሚዲያዎች ላይ ያሉ professional ጋዜጠኞች አይደሉም እያልኩ አይደለም። ለረጅም ዘመናት በሙያው ላይ የኖሩ professional ጋዜጠኞች ናቸው። ግን ሙያቸውን ለመተግበር የሚፈቅድላቸው ስለሌለ ከሙያቸው ይልቅ የሀገራቸውን interest እንትን ማለት ይሄ ምንድን ነው provoke ማድረግ ስለሚፈልጉ ይጠመዘዛሉ። ለዛም ነው በነገራችን ላይ ከኢትዮጵያ ውስጥ ሸሽታ ኬንያ ውስጥ የሄደችው የቢቢሲ ጋዜጠኛ እዚህ ሞትን አምልጣ እዛ ሞታለች።
አዎ፣ ምክንያቱ ራሱ አይታወቅም።
አይታወቅም። ኢትዮጵያ ሚስጥሯ ብዙ ነው፣ ማንም አይደርስባትም። ስለዚህ እያንዳንዱ ከሃዲዎቿን የምትቀጣበትም በሸርና ሴራ በሚያሴሩላት ላይም የምታበጣቸው መዓትና ፈተና አይታወቅም። ኢትዮጵያና ኢትዮጵያውያን ረቂቅ ናቸው የሚባለውም ለዛ ነው።
መልካም፣ ምናልባት ቅድም ያነሳሽው ሀሳብ አለና አሁን ላይ የምዕራባውያን ጫና መምከንና ሟርታቸው መምከኑ ሚስጥሩ ያው አንደኛ የህወሓት መዳከም ነው ብለናል፣ ቅድም አንስተናል። ሁለተኛ የ No More ዘመቻ በሀገር ውስጥም በውጭም ያለው ሰላማዊ ሰልፍና ተቃውሞዎች ናቸው። ከዚያ ባለፈ ግን ኢትዮጵያን የሚወዱ ግለሰቦችና ሚዲያዎችም ከፍተኛ አስተዋጽኦ አድርገዋል እና በተለይም እነ ሄርሜላ ማንሳት እንችላለን። በራሷን እንግዲህ ስጋት ውስጥ ጥላ ነው ይሄን ስታደርግ የነበረውና በተደጋጋሚ እሷም ስትገልጽ ነበረ። ከዚህ በተጨማሪም የፖለቲካና የኢኮኖሚ ተንታኞች እነ ላውረንስ ፍሪማን እዚህ አዲስ አበባ መጥተው ምን ያህል የአዲስ አበባ ያለችበት ሁኔታ ለዓለም አቀፉ ማህበረሰብ ሲያሳዩ እንደነበር እናውቃለን። የካናዳ scholar ተንታኞቹ እነ ጄፍ ፊርስን ማንሳት እንችላለን። ከዚህ በተጨማሪም አፍሪካውያን ሚዲያዎችም ጭምር በተለይም የ social media ማህበራዊ ሚዲያ በጣም ከፍተኛ አስተዋጽኦ ነበረው ለምዕራባውያን ለመከላከል፣ የምዕራቡን ተጽዕኖ ለመከላከል በተደረገው እንቅስቃሴ ላይ ማለት ነው። ያው social media ለበጎ ነገር ከተጠቀምንበት ምን ያህል አዋጭና ምን ያህል ተጽዕኖ ፈጣሪ እንደሆነ አሁን መረዳት ያለብን ይመስለኛል። No More ዘመቻ #NoMore በዓለም አቀፍ ደረጃ ተጥለቅልቆ ብዙ ከፍተኛ ተጽዕኖ እያደረገ ይገኛል። የ Arab Spring ጊዜ ታስታውስ እንደሆነ የአረቡ አብዮት እንዲቀጣጠል ያደረገው አንዱ social media ነበረ። Social media በቱኒዚያ የተጠነሰሰው የአረብ አብዮት እስከ ሶሪያና የመን ድረስ፣ መካከለኛው ምስራቅ ድረስ እንዲሄድ አድርጓል እና አሁንም የምዕራቡን ጫና ለመከላከል በ No More ዘመቻ የተጀመረው ብዙ ሄዶ የአፍሪካውያን social media ተጠቃሚዎች፣ YouTuber ኦች ጭምር፣ እነ Breakthrough social media ትስስር፣ እነ Make African Great በሚል ተነሳሽነት ብዙ ዘገባዎች ሲሰሩ ነበር። ዩጋንዳ ውስጥ፣ ታንዛኒያ፣ ጋና፣ በእነኚህ የሳህል ቀጠና ሀገራት ጭምር፣ እነ ማሊ ውስጥ ሁሉ ሄዱ። አሁን የሳህል ቀጠና ሀገራት ከውጭ ለመላቀቅ ራሱ አሁን እየተንደረደሩ ይገኛሉ። የፈረንሳይ ኃይልም ሰሞኑን መውጣቱ እየተነገረ እና ይሄ ሁሉ ምንድን ነው? ከዚህ ከወራሪ ኃይል መዳከም ባለፈ ሀገር ወዳ ኢትዮጵያን የሚወዱ ግለሰቦችና ሚዲያዎች ያደረጉት አስተዋጽኦ ከፍተኛ ነበርና ልንዘነጋው አንችልም።
ከመጠናቀቁ ግን በፊት 2 ደቂቃ ብትሰጡኝና አንድ ሀሳብ ብጨምር ደስ ይለኛል። ኢትዮጵያ አሁን የገባንበት ጦርነት ዳግም አድዋን ያስታውሰናል የሚሉ ብዙዎች ናቸው አይደለ? ለምሳሌ የአድዋ ድል ማግስት ሁለት ነገሮች እናንሳ። አንደኛው የአድዋ ድል ለሁሉም ማለት ይቻላል ለአብዛኛው ወይም ለሁሉም አፍሪካ ሀገር የነፃነት ምልክት ሆኗል። ብዙ አፍሪካውያኖች ከቅኝ ግዛት ራሳቸውን እንዲያላቅቁና ነፃነታቸውን እንዲያገኙ ረድቷል። ሁለተኛ ጃፓን በፈረንጆች አቆጣጠር በ1896 ነው የአድዋ ድል የነበረው። የአድዋ ድል በሆነ ማግስት ሰኔ 6 ቀን 1896 ዓ.ም. ጃፓን ሩቅ ምስራቋ የኢትዮጵያን ስም በውጭ ጉዳይ ሚኒስተር በ white document ላይ አስፍራለች። ከዛ በኋላ በ1904 እና 05 በነበሩት የ2 ዓመት ጦርነት ከራሻ ጋር ድል እንድታደርግ ኢትዮጵያ ትልቅ መነሳሳትን ለሕዝቦቿ ፈጥራለች። ከዓመታት በኋላ ዛሬ የገባነው ጦርነት ደግሞ ምዕራባውያን በአፍሪካን ሀገርና በጥቁር ሕዝቦች ላይ ያላቸውን ጫና የ No More ዘመቻችን እንዲያጥለቀልቀው አድርጎታል። ለምሳሌ በዚህ No More ዘመቻ ኢትዮጵያ ላይ ያለውን ተጽዕኖ ለማላቀቅ ብቻ ሳይሆን ምዕራባውያን አፍሪካ ላይ የጫኑትን የ neo colonialism mentality እንዲያራግፉ የማንቂያ ደወል ነው የሆናቸው። እሱ ብቻ አይደለም፣ black የሆነ ህዝብ በዓለም ላይ ልክ እንደ አድዋ ማለት ነው፣ ይሄ Black Lives Matter ወይም ደግሞ ነጮች ጥቁሮችን የሚጨቁኑበት መንገድ በ No More በቃ ብለዋል። ከዛ ውጭ አሜሪካና ምዕራባውያን በአፍሪካ አህጉር ላይ የሚያደርጉትን የኢኮኖሚ ጫና ሌላኛው ተቀናቃኒዎች እነ ቻይና መጥተው grab እንዲያደርጉት አድርገዋል። ለምሳሌ አሜሪካ በኤርትራና በኢትዮጵያ ላይ ማዕቀቦችን ስትጭን ቻይና ደግሞ ለአፍሪካ ንግድና ኢንቨስትመንት ሌላኛውን በር ከፈተች። ይህ ማንን እድል አሳጣት? አሜሪካን ማለት ነው። ምናልባት ይህ ጦርነት ምናልባት በዓለም ላይ ያለውን የ multipolar ወደ bipolar ሊቀይረው ይችላል። ቻይናና አሜሪካ ላይ ያለው የሁለትዮሽ ፍጥጫ መስመር ሊይዝለትና በዓለም ታሪክ ላይ ሌላኛው ምዕራፍ ሊከፍት ይችላል ብዬ አስባለሁ።
ተመልካቾቻችን፣ የጋዜጠኞች መድረክ የዛሬውን እንደተከታተላችሁት ይህን ይመስል ነበረ። እዚህ ስቱዲዮ የተገኘ ነው ጋዜጠኛ ደሳለኝ ማስሬ እንደዚሁም ደግሞ ተጋባዥ ጋዜጠኛችን አባቱ መረቀ ነበረ። ውይይቱን በመምራት ደግሞ እኔ መሰረት ታጀበ አብሬያችሁ ቆይቻለሁ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰላም።